በኢትዮጵያ 17 ሰዎች በኮሮና ቫይረስ መያዛቸውን የጤና ሚኒስቴር በ54ኛ ሪፖርቱ ገልጿል። ባለፉት 24 ሰዓታት በተደረገው 1382 የላቦራቶሪ ምርመራም 17 ሰዎች ቫይረሱ የተገኘባቸው ሲሆን በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 162 መድረሱን ዕለታዊ ሪፖርቱ አመልክቷል። ዛሬ በቫይረሱ መያዛቸው ከተረጋገጡት ሰዎች ውስጥ 13ቱ በማቆያ የነበሩ ሲሆን አራቱ ግን የጉዞ ታሪክ የሌላቸውና በማቆያ ማዕከል ውስጥም ያልነበሩ መሆናቸው ነው የተነገረው። በጾታ ረገድም 15ቱ ወንዶች፣ ሁለቱ ደግሞ ሴቶች ሲሆኑ እድሜያቸውም ዝቅተኛው 14 ከፍተኛው ደግሞ 65 ነው ተብሏል። በዚሁ የጊዜ ልኬት ውስጥም ሁለት ሰዎች ከበሽታው ማገገማቸው የተገለጸ ሲሆን በአጠቃላይ ከቫይረሱ ያገገሙ ሰዎች ቁጥርም 93 ደርሷል። የአማራ ክልል ሁለት የመንግስት ስራ ኃላፊዎች የአስቸኳይ ጊዜ አዋጁን በመተላለፋቸው ተቀጥተዋል ሲል የክልሉ ጠቅላይ አቃቤ ሕግ አስታውቋል። ሁለቱ የስራ ኃላፊዎች የቆላ ድባ ከተማ መሪ ማዘጋጃ ስራ አስኪያጅና የምስራቅ ደንቢያ ወረዳ አስተዳደር ጽሕፈት ቤት ኃላፊ ሲሆኑ የኮሮና ቫይረስ ወረርሽኝ ስርጭትን ለመከላከል ተብሎ የወጣውን አዋጅ በመተላለፍ በየመኖሪያ ቤታቸው ከ50 በላይ የሚሆኑ ታዳሚያንን በመሰብሰብ ድግስ በማዘጋጀታቸው መቀጣታቸውን አመልክቷል። ጉዳዩን የተመለከተው የምስራቅ ደንቢያ ወረዳ ፍርድ ቤት ለእያንዳንዳቸው የ10 ሺህ ብር የገንዘብ መቀጮ ወስኖባቸዋል። ሌሎች አምስት የቆላ ድባ ነዋሪዎችም እንዲሁ አዋጁንና ደንቡን በመጣስ ሰርግ በማከናወናቸው ከ6 ሺህ እስከ 10 ሺህ ብር የሚደርስ የገንዘብ ቅጣት ተላልፎባቸዋል ነው የተባለው። መረጃውን ያገኘነው ከአማራ ብዙኃን መገናኛ ኤጀንሲ የማህበራዊ ትስስር ገጽ ነው። የአማራ ክልል ጠቅላይ ፍርድ ቤት በአቶ በረከት ስምኦንና በአቶ ታደሰ ካሳ የቅጣት ውሳኔ ለማሳለፍ ለሚያዝያ 30 ተለዋጭ ቀጠሮ ሰጥቷል። ፍርድ ቤቱ በተከሳሾቹ ላይ የጥፋተኝነት ውሳኔ ካሳለፈ በኋላ የቅጣት አስተያየት ለማድመጥ ቀጠሮ መያዙም የሚታወስ ነው። በዚህም መሰረት ሚያዝያ 28 ቀን 2012 ዓ.ም በዋለው ችሎት የአቃቤ ሕግና የተከሳሾችን የቅጣት አስተያየት አድምጧል። ተከሳሾቹ የጤና እክል ያለባቸው መሆኑንና አገሪቱን ለበርካታ ዓመታት ማገልገላቸውንና የቤተሰብ አስተዳዳሪ መሆናቸውን በማቅለያ እንዲያዝላቸው ፍርድ ቤቱም አመልክቷል። የሀገር አቋራጭ ትራንስፖርት አገልግሎት ተጠቃሚዎች ቁጥር 67% መቀነሱ ተነግሯል። የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ በአዲስ አበባ በሚገኙ የመርካቶ የአየር ጤናና የአስኮ መናኸሪያዎች በመገኘት የሀገር አቋራጭ ትራንስፖርት አገልግሎት አሰጣጡ ምን እንደሚመስልና እየተደረጉ ያሉ ጥንቃቄዎችን ተመልክቷል። ሚኒስትሯ የአገልግሎት አሰጣጡ በተቀመጠው አቅጣጫ መሰረት እየተከወነ መሆኑን በመጠቆም የትራንስፖርት አገልግሎቱ 60%፣ የተገልጋዩ ቁጥር ደግሞ ቀድሞ ከነበረው በ67% ቀንሶ ቫይረሱን ለመከላከል አመቺ በሆነ መልኩ አገልግሎቱ ሳይቋረጥ ማስቀጠል መቻሉን ጠቁመዋል። የጥንቃቄና የግንዛቤ ስራዎች በሚገባ እየተተገበሩ መሆናቸውን የታዘቡት ሚኒስትሯ የጥንቃቄ እርምጃዎቹ የዕለት ተዕለት ተግባር መሆን እንዳለባቸው በመጠቆም ህብረተሰቡም እንዳይዘናጋም አደራ ብለዋል። በውጭ ሀገር ከሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች እንዲሁም ደግሞ የውጭ ጉዳይ ሚኒስቴር ሰራተኞች ከ104 ሚሊዮን ብር በላይ የገንዘብና የአይነት ድጋፍ መሰብሰቡ ተገልጿል። ድጋፉን የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው በኢትዮጵያ የኮሮና ቫይረስ ወረርሽኝን ለመከላከል በተቋቋመው የብሔራዊ ሀብት አሰባሳቢ ኮሚቴ ስር የውጭ ሀብት አሰባሳቢ ንዑስ ኮሚቴ ሰብሳቢ ለሆኑት ለአምባሳደር ብርቱካን አያኖ አስረክበዋል። በርክክብ ስነ ስርዓቱ ላይ ድጋፉን ላደረጉት ሁሉ ምስጋና የተቸራቸው ሲሆን በቀጣይም ይህ ድጋፍ ተጠናክሮ እንዲቀጥል ተጠይቋል። የኮካኮላ ፋውንዴሽን በኮሮና ቫይረስ ሳቢያ ድጋፍ ለሚያስፈልጋቸው ዜጎች የሚውል የ3.3 ሚሊዮን ብር ድጋፍ አድርጓል። የኮካኮላ ፋውንዴሽን ድጋፉን ያደረገው ለኢትዮጵያ ቀይ መስቀል ማህበር ሲሆን ድጋፉ በኮሮና ቫይረስ ሳቢያ የሚከሰተውን የምግብ እጥረት ችግር ለማገዝ የሚውልና አስቸኳይ የምግብ ድጋፍ ያስፈልጋቸዋል ተብለው ለተለዩ ዜጎች የሚውል ሲሆን ኢስት አፍሪካ ቦትሊንግ ከዚህ ቀደም የ3 ሚሊዮን ብር ድጋፍ ማድረጉም የሚታወስ ነው። ከዚህ በተጨማሪም የኢትዮጵያ ቀይ መስቀል ማህበር ከ12,000 በላይ የሚሆኑ በጎ ፈቃደኞችን በማሰባሰብ በጤና ሚኒስቴር በህብረተሰብ ጤና ኢንስቲትዩት ጋር በመተባበር ተገቢውን ስልጠና በመስጠት ወደ ህብረተሰቡ በመቅረብ ስለ በሽታው ግንዛቤ መስጠት ስራ እየሰራ እንደሚገኝም ተገልጿል።